የቴቱ ቤተሰቦች ሰላም እንደምን ዋላችሁልኝ? እንደምን አመሻችሁልኝ? ማሮችዬ ሁሉ ሰላም፣ ሁሉ መልካም ነው። እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እናንተ እንዴት አላችሁልኝ? ዛሬም እንደተለመደው እንግዲህ ቆንጆ ወሳኝ የሆነ አስፈላጊ የሆነ ለሴቶችዬ የሚሆን ቪዲዮ ይዤላችሁ መጥቻለሁ። እንደምትወዱት ተስፋ አረጋለሁ ማሮችዬ። ዛሬ እንግዲህ ወደ ፕሮግራማችን ከመግባታችን በፊት እንደተለመደው like ኳን ተጫኑ ጓደኞቼ። Subscribe ያላረጋችሁ ደግሞ subscribe አድርጋችሁ ቤተሰብ ሁኑ። የደወል ምልክቷን መጫን አትርሱ። በማንኛውም ሰዓት የምለቀው ቪዲዮ ቀድሞ ለእናንተ ይደርሳል የኔ ውዶች። ዛሬ እንግዲህ ለደረቀ ጸጉር፣ ጸጉራችን ለሚደርቅብን፣ ለሚበጣጠስብን፣ ለሚሰባበርብን በጣም ቆንጆ የሆነ በቤት ውስጥ ምርጥ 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 የሆነ የጸጉር ክሬም አሰራር ነው ማሳያችሁ ጓደኞቼ። እንዴት አድርገን በቤት ውስጥ ለጸጉራችን ማይኖዝ እንደምንሰራ አሳያችኋለሁ። እዚህ ጋር እንግዲህ ድስት አለኝ ማሮችዬ። እዚህ ጋር ደግሞ 2 ኩባያ ውሃ አለኝ። እዚህ ጋር ደግሞ ግማሽ የሻይ ብርጭቆ ሩዝ አለኝ ማለት ነው። እዚህ ጋር ደግሞ ቅርንፉድ አለኝ። እዚህ ጋር ደግሞ እርጎ አለኝ። እዚህ ጋር ጅንጅብል አለኝ። እዚህ ጋር ካሮት አለኝ። ዛሬ በጣም በጣም የሚገርም ለጸጉር እድገት፣ ለጸጉር ድርቀት በጣም በጣም ብዙ አይነት ጥቅም ነው ያለው ጓደኞቼ። ጅንጅብልና ቅርንፉድ ለተሰባበረ ጸጉርና ለፊት ለፊት ለበራችን ለሚሄድብን በጣም በጣም ቆንጆ ነው። ካሮትም እንግዲህ በጣም ጠቃሚ ነገር ነው ጓደኞቼ። ዛሬ ብዙ አይነት ጥቅም አንዴ እንዴት አድርገን ማግኘት እንደምንችል ነው ማሳያችሁ። እንግዲህ እናንተ ሩዛችሁን እንደ ራሳችሁ መጠን መጠቀም ትችላላችሁ። እኔ ግን ለራሴ ብቻ ስለሆነ ግማሽ ኩባያ የሻይ ኩባያ ነው የማደርገው። ስለዚህ እንደዚህ ያደረግና ሩዜን አጥበዋለሁ ማለት ነው። እሺ ጓደኞቼ፣ እንግዲህ ሩዜን አጥቤ ተመልሼ መጥቻለሁ። ሩዛችሁን በደንብ አድርጋችሁ ካጠባችሁ በኋላ እዚህ ጋር ያዘጋጀሁት ውሃ አለኝ። 2 ኩባያ ውሃ እንዲያበስልልኝ እሱን እጨምራለሁ ማለት ነው ጓደኞቼ። ከዛ እዚህ ጋር እንዳሳየዋችሁ ቅርንፉድ አለኝ። ቅርንፉድ ትንሽዬ እንወስድና ይሄን የሚያክል ነገር እንጨምርበታለን ጓደኞቼ። እንግዲህ እዚህ ጋር እነዚህን በኋላ ነው የምንጠቀማቸው። ያላሳየዋችሁ እንቁላል አለኝ። አንድ እንቁላል የረሳሁት ማለት ነው። አንድ እንቁላል፣ እርጎ፣ ጅንጅብል እንዲሁም ደግሞ ካሮት፣ ቅርንፉድ፣ ከዛ እዚህ ጋር ደግሞ ሩዝና ቅርንፉዴን አንድ ላይ አርጌ እጥዳለሁ ማለት ነው እንዲበስልልኝ። ይሄኛውን ደግሞ እንዴት አርጌ በኋላ ላይ እንደምሰራው አሳያችኋለሁ። አሁን ሩዛችንን እናበስላለን። ሩዜ ከበሰለልኝ በኋላ ደግሞ ተመልሼ እመጣለሁ ጓደኞቼ። እስከዛው subscribe፣ like ማድረግ አትርሱ የኔ ውዶች። እሺ ጓደኞቼ፣ አሁን ሩዛችን እንግዲህ ጥደነው በስሎ በዚህ መልኩ በስሎልኛል ማለት ነው ጓደኞቼ። እንደምታዩት ነው ቆንጆ ሆኖ በስሏል። ስለዚህ ውሃውን ለብቻ እናንጠፈጥፈዋለን ማለት ነው የኔ ማሮች። እዚህ ጋር ሳህን አዘጋጅቻለሁ። ስለዚህ ውሃውን ለብቻ እዚህ ሳህን ላይ አደርገዋለሁ። እሺ የኔ ውዶች፣ እንግዲህ ውሃውን በዚህ መልኩ አንጠፍጥፌዋለሁ ማለት ነው። ከዛ ሩዙ ደግሞ ይሄውና በዚህ መልኩ። እዛ እዚህ ላይ ምን እናደርጋለን? ይሄንን ቅርንፉዱን ትንሽዬ መረጥ መረጥ አድርገን እዚህ ላይ እንጨምርበታለን። ትንሽዬ የተወሰነ ያክል መረጥ መረጥ አድርጌ ወደዚህ እጨምራለሁ ማለት ነው የኔ ውዶች። እሺ ጓደኞቼ፣ የተወሰነ መረጥ መረጥ አድርጌ እዚህ ላይ ጨምሬበታለሁ ማለት ነው እንደምታዩት። ከዛ በኋላ ምን እናደርጋለን? ይሄንን ውሃውን ቢያንስ ለአንድ ቀን ያክል፣ ለአንድ ቀን ከቻልን ለ2 ቀን ውጪ እንደዚሁ እንዳለ ክድን አድርገን ማስቀመጥ አለብን ማለት ነው። ስለዚህ እኔ አሁን አስቀምጠዋለሁኝ። ይሄንን ክድን አድርጌ cover አረግና አስቀምጠዋለሁ። እናንተ ወይ ለአንድ ቀን ወይ ለ2 ቀን ማስቀመጥ አለባችሁ ጓደኞቼ። እኔ ግን ለአንድ ቀን ካስቀመጥኩት ይበቃዋል። ጓደኞቼ፣ እንግዲህ እንደነገርኳችሁ ይኸው እዚህ ጋር ከአንድ ቀን በኋላ ማለት ነው ውሃው እንደዚህ ወፍራም ሆኖልናል ማለት ነው። ለአንድ ቀን ያክል ውጪ ክድን አድርጌ አስቀመጥኩት ማለት ነው ቀዝቃዛ ቦታ ላይ። ከዛ እንደዚህ ሆኖልኛል ማለት ነው በዚህ መልኩ። እዚህ ጋር ደግሞ ካሮቴን ከትፌ፣ ጅንጅብልና ካሮቴን ከትፌ አዘጋጅቻለሁ ጓደኞቼ። እዚህ ጋር ሩዜ አለ። ስለዚህ አሁን ምን እናደርጋለን? ካሮቱንና ጅንጅብሉን እዚህ ጋር መፍጫ አዘጋጅቻለሁ፣ ማሽን ማለት ነው። እዚህ መፍጫ ውስጥ ከተውና ፈጨዋለሁ። እናንተ ግን መፍጫ ከሌላችሁ በመፈቅፈቂያ መፈቅፈቅ ትችላላችሁ። ምንም ችግር የለውም። አሁን ፈጭቼው ተመልሼ እመጣለሁ የኔ ውዶች።
እሺ ጓደኞቼ፣ አሁን ፈጭቸዋለሁ ማለት ነው። በዚህ መልኩ ፈጭቸዋለሁ። ስለዚህ እንደዚህ አይነት ጨርቅ ያስፈልገናል፣ ጥቅጥቅ ያለ ጨርቅ። በዚህ እዚህ ላይ አድርጌ እጨምቀዋለሁ ማለት ነው የኔ ማሮች። እሺ ጓደኞቼ፣ እንግዲህ እንደምታዩት ነው፣ ማጥለያ ላይ አርጌ በሰሃን ላይ አርጌዋለሁ። ስለዚህ ይሄንን ቀስ አርገን ጨርቁን ሰብስብ አርገን ማጥለል አለብን ጓደኞቼ። እሺ ጓደኞቼ፣ ይኸው እንግዲህ ለመያዝ ስላልተመቸኝ ነው ካሜራው። እንደዚህ አርገን ውሃውን፣ በነገራችን ላይ ያልነገርኳችሁ ቅድም ካሮቱን ስፈጭ ማለት ነው፣ ትንሽዬ 2 የሾርባ ማንኪያ ወይንም ደግሞ ትንሽዬ ውሃ ዝም ብላችሁ መጨመር ይጠበቅባችኋል። ምክንያቱም ማሽኑ ዝም ብሎ አይፈጭላችሁም ማለት ነው የኔ ውዶች። ከዛ እንደዚህ አድርገን ውሃችንን በደንብ አድርገን ጭምቅ አድርገን ካወጣን በኋላ እንግዲህ ጭማቂው ልክ እንደዚህ ድርቅ ብሏል ማለት ነው። እንደምታዩት አያችሁት፣ ይታያችኋል ብዬ ተስፋ አረጋለሁኝ። ከዛ ውሃችን ደግሞ በዚህ መልኩ በጣም በሚያምር ደስ በሚል ሁኔታ ደርሶልናል። አያችሁት፣ በጣም ቆንጆ ነው። ከዛ በኋላ ምን እናረጋለን? እዚህ ጋር አሁንም ማሽኔን አዘጋጃለሁኝ የምፈጭበትን። እሺ ጓደኞቼ፣ አሁን እንግዲህ የመጨረሻው ውህድ አቀላቀል ላይ ደርሰናል። እንግዲህ ሁሉንም አዘጋጅቻለሁ። ዛሬ እንግዲህ እጅግ እጅግ በጣም በሚገርም ሁኔታ በጣም ደስ የሚል ብዙ አይነት ጥቅም የምናገኝበትን ውህድ ነው የምንሰራው። እንግዲህ እንዳሳየኋችሁ ሩዛችን አለ እዚህ ጋር፣ እዚህ ጋር ደግሞ የጨመቅነው የካሮትና የጅንጅብል ውሃ አለን። እዚህ ጋር ደግሞ እርጎ አለን ማለት ነው። ቅድም እንዳሳየኋችሁ እርጎ አለኝ። እዚህ ጋር ደግሞ የሩዛችን ውሃ አለ። እዚህ ጋር ደግሞ አንድ እንቁላል አስኳሉን ክፍል ብቻ አዘጋጅቻለሁ። እዚህ ጋር olive oil አለኝ። እዚህ ጋር ደግሞ ትንሽዬ ማይኑዝ እጨምራለሁ። ትንሽዬ ማይኑዝ አለኝ ማለት ነው። ማይኑዝ አለኝ። ስለዚህ ሩዙ ትንሽ የማድረቅ ባህሪ ስላለው ለሩዙ የሚሆን ትንሽዬ ማይኑዝ እጨምርበታለሁ ማሮችዬ። እንግዲህ እንደምታዩት እነዚህን ሁሉ አቀላቅለን እንፈጫቸዋለን። እንዴት እንደምጨምር አሳያችኋለሁ የኔ ውዶች። እናንተ ብቻ subscribe፣ like ማድረግ አትርሱ የኔ ማሮች። አብራችሁን ቆዩ። በመጀመሪያ እንግዲህ ይሄንን ውሃችንን ማሽናችን ውስጥ እንጨምራለን ጓደኞቼ። ይሄንን ውሃዬን ጨምር ያለውኝ፣ ከዛ እንቁላሉን እጨምራለሁኝ። ከዛ እንቁላሉን ጨመርኩኝ። ከዛ በኋላ ደግሞ እርጎ፣ እንግዲህ ሁሉንም አልጠቀመውም፣ ምክንያቱም ሁሉም ይበዛብኛል ማለት ነው። ቀነስ አድርጌ ነው ትንሽዬ የምጠቀመው። ቢያንስ አንድ ሁለት የሾርባ ማንኪያ። በነገራችን ላይ እዛ ማሽን ውስጥ ትንሽዬ የሆነ የፀጉር ቅባት የምጠቀመው ከዚህ በፊት ያዘጋጀሁት ቅባት ነበረ። ትንሽዬ ጨምሬበታለሁ። ለዛ ነው ጥቁር ያለው። እንግዲህ 2 ማንኪያ የሚሆን ተጠቅሜ ያለው ማለት ነው እርጎ። ከዛ በኋላ ከዚህ ጋር ከውሃው ደግሞ እንደዚህ እያረግን ውሃውን፣ ይሄንን ፍሬውን አንጠቀመውም ማለት ነው ጓደኞቼ። ወደዚህ ላርግና ከዛ በኋላ ወደዛ ገለብጠዋለሁ ማለት ነው፣ ፍሬው እንዳይገባብኝ። የቅርንፉዱ ፍሬ አሁን አንጠቀመውም፣ already በቅቷል። ምክንያቱም እንዲመዘምዘው ብዬ ነው እዚህ ላይ ያሳደርኩትኝ ማለት ነው አብሬ እንጂ አብሬ አልጠቀመውም፣ አብሬ አልፈጨውም ማለት ነው። ከዛ በኋላ እንደዚህ ካረግን ይበቃናል። ይሄንን እዚህ ጋር እንጨምራለን የኔ ማሮች። ከዛ በኋላ ምን ይቀረናል? ሩዛችንን መጨመር ይቀረናል የኔ ውዶች። ሩዛችንን እንደዚህ እያረግን ሩዛችንን እንጨምራለን። ከዛ በኋላ እዚህ ጋር ማይኑዝ አለኝ ብያችኋለሁ እንደነገርኳችሁ፣ ትንሽዬ ሳይበዛ ዝም ብዬ ነው የምጨምርበት። እሺ ጓደኞቼ፣ ማይኑዜን ጨምሬያለሁ። ከዛ ደግሞ ትንሽ olive oil እጨምራለሁ ማለት ነው። ከዛ በኋላ ይሄንን አንድ ላይ አድርጌ እፈጨዋለሁ የኔ ውዶች። ከዛ ፈጭቸው ተመልሼ እመጣለሁ። የትም መሄድ የለም። Like subscribe እንዳይረሳ ማሮቼ።
እሺ ውድ ጓደኞቼ፣ እንግዲህ ክሬማችን በዚህ መልኩ ደርሶልናል፣ የጸጉራችን ውህድ ማለት ነው። አሁን ወደ ሳህን ገለብጠውና ቀጥታ ወደ መቀባቱ ነው የምንሄደው። የኔ ውዶች፣ በጣም ትወዱታላችሁ። ይሄን ውህድ ሁላችሁም ሰርታችሁ ሞክሩት። ብዙ አይነት ጥቅም በአንድ ጊዜ ማግኘት ከፈለጋችሁ እንደዚህ ነው ማድረግ ያለባችሁ የኔ ውዶች። ግዴታ 10 አይነት ቅባት ገዝተን መቀላቀል ብቻ ሳይሆን ጸጉራችን ከመታጠባችን በፊትም ደግሞ ብዙ አይነት ነገሮችን አንድ ላይ ቀላቅለን መጠቀም ይኖርብናል የኔ ውዶች። እሺ ጓደኞቼ፣ እንግዲህ አያችሁት በዚህ መልኩ ደርሶልኛል። በጣም ነው የሚያምረው ከለሩ ራሱ አያችሁት፣ በጣም ደስ የሚል color ነው የያዘልኝ ማለት ነው። በጣም ቆንጆ ነው የሆነው። ስለዚህ እንደዚህ ያርጋችሁ እንግዲህ ይሄንን ከምን ከምን እንዳዘጋጀሁት አይታችኋል። ከሩዝ፣ ከጅንጅብል፣ ከካሮት እንዲሁም ደግሞ ከእርጎ፣ ከእንቁላል፣ ከ olive oil እና ከማይኑዝ ማለት ነው። በጣም ብዙ አይነት ነገሮች ነው የተጠቀምኩትኝ። ስለዚህ እንደዚህ አድርገን ለጸጉር እድገት፣ ለጸጉር መሰባበር፣ ለጸጉር ድርቀት፣ ለፎረፎር እንዲሁም ደግሞ ለውስጡ ውስጡ ለሚሳሳብን፣ ለሚሰባበርብን፣ ዳርዳሩ በራው ለሚሄድብን ማለት ነው፣ ለሱ ለሱ ሁሉ ባንዴ መፍትሄ የምናገኝበት ውህድ ነው ጓደኞቼ። ትወዱታላችሁ። ሁላችሁም በቤታችሁ ሰርታችሁ ሞክሩት። አሁን እንግዲህ ይሄንን ጸጉሬን እቀባዋለሁኝ። እናንተም በቤታችሁ እንደዚህ አይናችሁ እንደዚህ አድርጋችሁ ሰርታችሁ ሞክሩት እላለሁ የኔ ውዶች፣ ትወዱታላችሁ። ጓደኞቼ፣ እንግዲህ ያዘጋጀሁትን ውህድ ልቀባ ነው ማለት ነው። እንደምታዩት ነው። በጣም ደስ የሚል ነው የሆነው ማለት ነው። በጣም ቆንጆ ነው። ስለዚህ ይሄንን እንደዚህ አድርገን ሁላችንም አዘጋጅተን መጠቀም ይኖርብናል። በጣም ብዙ አይነት ጥቅሞችን ባንዴ ማግኘት ከፈለግን ማለት ነው። እንደዚህ እያደረግን ፀጉራችን ላይ ከጫፍ እስከ ውስጥ ድረስ ሁሉንም ማዳረስ አለብን የኔ ውዶች። እንደዚህ እያደረግን ፀጉራችንን አንድ ሳምንት አንዱን፣ አንድ ሳምንት አንዱን እያደረግን ከመጠቀም ይልቅ እንደዚህ እያደረግን ሁሉንም ጥቅም ባንዴ ማግኘት እንችላለን ማለት ነው። ማሮችዬ፣ በጣም በጣም ቆንጆ ነው። ስትቀቡት እራሱ እንዴት ደስ እንደሚል የምር። ይሄ ፀጉራችሁ ሽብሽብ እያለ የሚያስቸግራችሁ፣ ፀጉራችሁ ረዥም ሆኖ ራሱ ፀጉራችሁ ስብስብ እያለ የሚያስቸግራችሁ ልጆች ራሱ፣ የኔ እንኳን ከየትም መጥቶ አይሸበሸብም ማለት ነው። ፀጉሬ የራሱ አጭር ስለሆነ፣ ነገር ግን ፀጉራችሁ ረዥም ሆኖ ሽብሽብ እያለ የሚያስቸግራችሁ ልጆች ይሄ ራሱ ለሱ ራሱ በጣም ቆንጆ ነው ማለት ነው። ስለዚህ እንደዚህ እያደረግን ፀጉራችንን በቀላሉ መንከባከብ እንችላለን የኔ ውዶች። በቤት ውስጥ ብዙ አይነት ወጪ ከማውጣት እንድናለን። በቤታችን ውስጥ እንደዚህ አድርገን አዘጋጅተን በመጠቀም ማለት ነው። ምክንያቱም ይሄን ለመግዛት እንደዚህ አይነት ብዙ አይነት የተቀላቀለበት ነገር ለመግዛት ስንፈልግ አይደለም ብዙ አይነት የተቀላቀለበት አንዱን ራሱ ለመግዛት ስንትና ስንት ዶላር ነው የምናወጣው። ስለዚህ ያንን ከወጪ እንድናለን ማለት ነው፣ ያንን ከመውጣት። ስለዚህ ጓደኞቼ፣ እንደዚህ እያደረጋችሁ ፀጉራችሁን በቀላሉ በቤታችሁ ውስጥ እንደዚህ በትንሽ ነገር፣ ትንሽ ነገር ነው የሚበቃችሁ። ብዙ አይነት ነገር ተጠቀምን እንጂ ነገር ግን ያን ያክል ብዙ ነገር አይደለም ማለት ነው። ማለትም ትንሽ ከሁሉም ትንሽ ትንሽ ነው መጠቀም ያለባችሁ። ከዛ እንደዚህ አድርገን ፀጉራችንን በደንብ አድርገን ማሳጅ ማድረግ አለብን የኔ ውዶች። በጣም ነው ደስ የሚለው ስትቀቡት። ውይ ቅቤ በሉት በቃ እንደ ቅቤ ነው። እንደዚህ እያደረግን ፀጉራችንን በደንብ አድርገን በጣም ነው ደስ የሚለው። ከዛ እንደዚህ ካረጋችሁ በኋላ በደንብ አድርጋችሁ ማሳጅ ማድረግ አለባችሁ። ፀጉራችሁን በደንብ አድርጋችሁ ማሳጅ፣ ምክንያቱም ተቀብታችሁ ዝም ብላችሁ ከተዋችሁት ምንም ዋጋ የለውም። ወደ ውስጥ እንዲገባ በደንብ እያደረጋችሁ ማሳጅ ማድረግ አለባችሁ የኔ ውዶች። ከዛ እንደዚህ አድርገን በደንብ አድርገን ማሳጅ ካረግን በኋላ ቢያንስ ለአንድ ሰዓት ያክል፣ ከቸኮላችሁ ለ30 ደቂቃ፣ ጊዜ ካላችሁ ደግሞ ለአንድ ሰዓት ያክል ተቀብታችሁት መቆየት ይኖርባችኋል የኔ ውዶች። እፍን አርጋችሁት በፌስታል፣ በ shower cap፣ ባላችሁ ነገር ቤት ውስጥ በምትጠቀሙት እፍን አርጋችሁት ለአንድ ሰዓት ያክል ብትቆዩ መልካም ነው። ሰዓቱ ትንሽ እንዳያጥርባችሁ፣ 30 ደቂቃ ሲሆን ትንሽ ያጥራል። ስለዚህ አንድ ሰዓት ቆንጆ ነው። አንድ ሰዓት ተቀብታችሁት ከአንድ ሰዓት በኋላ መታጠብ ትችላላችሁ። እንግዲህ ዛሬ ይህን የሰራሁላችሁ ይሄንን ይመስላል። በጣም እንደምትወዱት ተስፋ አረጋለሁ። በጣም በጣም ቆንጆ ነው። ለጸጉር በጣም ቆንጆ ነው ማለት ነው። ብዙ አይነት ጥቅም በአንዴ ማግኘት ከፈለጋችሁ የኔ ውዶች እንደዚህ አድርጋችሁ እነዚህን አሁን የተጠቀምኳቸውን እኔ ነገሮች ሁሉንም ተጠቅማችሁ ብዙ አይነት ጥቅም በአንዴ ማግኘት ትችላላችሁ ማለት ነው። ዛሬ እንግዲህ ይህንን ይመስላል ይዤላችሁ የመጣሁላችሁ ቪዲዮ። እንደምትወዱት ተስፋ አረጋለሁኝ። Subscribe፣ like ማድረግ አትርሱ የኔ ውዶች። በቀጣይ ቪዲዮ እስከምንገናኝ ድረስ ባላችሁበት ሰላማችሁ ብዝት ይበልልኝ። መልካም ሳምንት፣ መልካም የረመዳን ወቅት ይሁንላችሁ። እንግዲህ የረመዳን በዓል ነው። እንግዲህ ኢድ ሙባረክ ብያለሁ የኔ ውዶች። በድጋሚ መልካም በዓል ይሁንላችሁ።